ግን አብዛኞቻችን አሁን በ social media ወይም በምላሳችን ነው እንጂ ነቢያችን እንወዳቸዋለን የምንለው ተግባራቸው ላይ፣ ሱናቸው ላይ፣ የእሳቸው ንግግር ላይ ሁነን አይደለም።
ይሄ የነጻነት ንግግር ነው ብሎ ማውራት ራሱ ትልቅ ትልቅ በጣም ለሙስሊሞች ያለውን ንቀት ወይም እነሱን በቃ ምን ያክል በውስጡ ጥላቻ እንዳለው እንግዲህ ያሳወቀበት ንግግሩ ነው።
ፈለገ ጥላታቸው እንኳን ቢሆን ጦርነት ላይ እንኳን ቢገናኙ ሴትና ቄሶች እንዳትነኩ፣ ቤተ መቅደሳት እንዳትነኩ። የሚገርም የስብዕና መጨረሻ ተበድለው እኮ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ግን ፈትሕ አድርገው ሲመጡ እያለቀሱ ነበር የገቡት። Even የታሰሩትን ሙሽሪኮችን ምንድን ነበር ያሏቸው? اذهبوا فأنتم الطلقاء ነው።
አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የበሲራ ስቱዲዮ ተከታታዮች ቤተሰቦች እንዴት ናችሁ? ዛሬ ይዘንላችሁ የመጣነው ርዕስ ምንድን ነው? አሁን በ social media ም ሆነ ዓለም ላይ የምናየው ጉዳይ አለ። እሱ ምንድን ነው? የነቢያችን ሰለላሁ ዐለይሂ ወሰለምን ክብር በማንቋሸሽ የንግግር ነጻነት ብለው የሚናገሩትን አስመልክቶ ወንድሜ አህመድ ጋር አንዳንድ issue ዎችን እናነሳለን። ነቢያችን ሰለላሁ ዐለይሂ ወሰለም ለዓለማት እዝነት የተላኩ ነቢይ እንደሆኑ ሁላችንም እናውቃለን። በነቢያችን ሰለላሁ ዐለይሂ ወሰለም ማንም እንዲናገራቸው፣ ክብራቸውን ዝቅ እንዲያደርጋቸው አንወድም። አላህም ስብሓነሁ ወተዓላ ነቢያችንን አልቆ አክብሮ የመጨረሻ ነቢይ አድርጎ ልኳቸዋል። ከነቢያቶች ሁሉ የተመረጡት ነቢይ ናቸው። በእሳቸው ክብር ላይ የሚመጣ በሃይማኖት ክብር ላይ እንደመጣ ነው የምንቆጥረውና ከባድ የሆነ ጉዳይ ነው። በእስልምና ሃይማኖት ነቢያችን ሰለላሁ ዐለይሂ ወሰለም የሚያንቋሽሹ ሰዎች እነዚህ ሰዎች ከእስልምና ሃይማኖት ይወጣሉ። እንደውም አንዳንድ ዑለሞች መገደል አለበት የሚሉ አሉ። ከእስልምና ሃይማኖት ይወጣል ነቢያችን ሰለላሁ ዐለይሂ ወሰለም የሚሰድብ ሰው ማለት ነው። እና አላህም ስብሓነሁ ወተዓላ አውርዶም የቁርአን የተናገረው ምንድን ነው? በቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተዚኡን፣ በቁርአን በአላህ ተአምራትና በነቢያችን ሰለላሁ ዐለይሂ ወሰለም ታላግጣላችሁ እንዴ ይላል አላህ ስብሓነሁ ወተዓላ። አታላግጡ። ይሄ አያ ከመጣልን በኋላ በሙናፊቆች ላይ ነው ይሄ አያ የወረደው። በነቢያችንና በሰሓቦች ላይ ሲያላግጡ ነው የወረደውና እኛም የሙስሊሙ ኡማ የሚጠበቀው ምንድነው? በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሲላገጥ ወይም ደግሞ እሳቸውን የማይመጥን ወሬ ሲያወሩ፣ በእሳቸው ክብር ላይ ሲረማመዱ ሙስሊሙ no፣ እዚህ ቦታ ላይ ቁሙ፣ ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ክብር ነው፣ ቦታ ነው ብለን ልንናገርና ልናስቆም ይገባል ማለት ነው። በ social media ም እንደምናየው የነቢያችን ሁኔታ ሁሉም ሰው እየተናገረ ነው። ከዚህ ደግሞ የበለጠው አሳሳቢ የሆነ ጉዳይ መሆን ያለበት የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከትለን እኛ እዛ ቦታ ላይ ከተቀመጥን ማንም የነቢያችን ሰለላሁ ዐለይሂ ወሰለም የሚደፍረው አይኖርም ማለት ነው። ግን አብዛኞቻችን አሁን በ social media ወይም በምላሳችን ነው እንጂ ነቢያችን እንወዳቸዋለን የምንለው ተግባራቸው ላይ፣ ሱናቸው ላይ፣ የእሳቸው ንግግር ላይ ሁነን አይደለም። እሳቸው ያሉትን ያዘዙትን ብንተገብር ኑሮ ይሄ ሁሉ ውርደት፣ ይሄ ሁሉ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ላይ ውርደት አያጋጥመንም ነበር ማለት ነው።
ያው ቢስሚላህ፣ እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተነሱ የተለያዩ የክብር ማጉደፎች፣ ስድቦች እና የተለያዩ ዛቻዎች ከነብይነት ከሪሳላ ለነሱ ከተሰጣቸው በኋላ ህዝቦችን አስጠንቅቅና ወደ ቀጥተኛው መንገድ ምራ ተብለው ከአላህ እንግዲህ ቁርአን ከወረደላቸው ጊዜ ጀምሮ የጀመረ ነው እና ከዚያም በኋላ በተለያዩ አካላቶች በጊዜው በነበሩ ቁረይሾችም ሆነ ከተለያዩ ሀገሮች በሚመጡ ትችቶች እንዲሁም የጦርነት መዘዞች ሁሉ ተፈጥረው እነዚያ ሁሉ አልፈዋል። እንዲሁም እሳቸው ከሞቱም በኋላ ሶሐቦችም እያለቁ ከመጡ በኋላ የተሳሳቱና የተዛቡ ሐዲሶችን እነዚህ ካፊሮች ለረሱል ሰለላሁ ዐለይሂ ወሰለም ተናግረዋል በሚል የተለያዩ ውዥንብሮችን በመፍጠር ላይ ነበሩ። ከዚያም በኋላ ነው የሐዲስ ኢማሞች እንግዲህ የሐዲስ ኪታቦችን ማዘጋጀት የጀመሩት። ለመጀመሪያ ጊዜ ኢማሙ ማሊክ ሙወጣዕን ሲያዘጋጁ ከዛ በፊት እንግዲህ እንደዚህ አይነት የተሳሳቱ ውዥንብሮች ነቢዩ ሰለላሁ ዐለይሂ ወሰለም ያልተናገሩትም ተናግረዋል እያሉ እንግዲህ በእሳቸው ላይ የሚዋሹባቸው ብዙ ካፊሮች ነበሩ ማለት ነው። እና ይሄ ከጥንት ጀምሮ የነበረ ነው። አሁንም ደግሞ እየወረደ እየወረደ አሁንም ያው እንደምናውቀው እንግዲህ አዎ በተለያዩ ሀገሮች ያሉ መሪዎች ለምሳሌ በሰሞኑ እንደሚወራው በማክሮን ጉዳይ እንግዲህ እስልምና በዓለም ላይ ትልቅን ቀውስ የሚያስከትል ሃይማኖት ነው። ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተሰራውን ስማቸውን የሚያጎድፍን ካርቶን ፊልም እንግዲህ መሰራት የሰሩትን ሰዎች ሁሉ የሀሳብ ነጻነታቸው ሊከበር ይገባል ብሎ እንግዲህ ይህንን ሃይማኖታዊ ጉዳይ እንግዲህ sensitive የሚባል ጉዳይ ነው። ሰዎች በጣም ሊዳፈሩት የማይገባ ጉዳይ ነው። የሀገር መንግስቶች ከእነዚህ አይነት sensitive የሆኑ ሞራልን ሊነኩ የሚችሉ ሃይማኖታዊ issue ዎችን ራሱ እንደ መንግስት አንስቶ ይሄ የነጻነት ንግግር ነው ብሎ ማውራት ራሱ ትልቅ ትልቅ በጣም ለሙስሊሞች ያለውን ንቀት ወይም እነሱን በቃ ምን ያክል በውስጡ ጥላቻ እንዳለው እንግዲህ ያሳወቀበት ንግግሩ ነው።
Islamophobia ነው ይሄ፣ እስልምና እስላም ጠል የሆነ አመለካከት ስላለ ነው እንጂ ይሄ ነጻነት እንትን አይደለም። የሚገርምህ ከሱ በፊት የነበሩ ሰዎች ክርስቲያኖች፣ በጣም የታወቁ ክርስቲያኖች ነቢያችን ሰለላሁ ዐለይሂ ወሰለም የሚያስቀምጧቸው በቃ ምድር ላይ አይታው ማታውቅ ቁንጮ፣ የስነ ምግባር ቁንጮ ሰው የሆነ፣ የፈለገ ጥላታቸው እንኳን ቢሆን ጦርነት ላይ እንኳን ቢገናኙ ሴትና ቄሶች እንዳትነኩ፣ ቤተ መቅደሳት እንዳትነኩ። የሚገርም የስብዕና መጨረሻ ተበድለው እኮ ነው። የሚገርም ወደ ቁረይሾች እንኳን ሲሄዱ ፈትህ አድርገው እንኳን ሲገቡ ያንን ህዝብ ምንድነው ያሉት? ይቅርታ ነው ያደረጉላቸው። የጣይፍን ህዝብ እንደዛ በድንጋይ ደብድቧቸው የመላይካው መጥቶ እናጋጥምልህ እንዴ ሲሏቸው ያረጉት ስነ ምግባር ስትመለከተው፣ ርህራሄ ስታየው የሚገርም ስነ ምግባር ላይ የተቀመጠን ሰው በእንደዚህ አይነት መልኩ
የሚገርምህ የትኛውም ጦርነት የትኛውም የጦር ድል አድራጊ ድል ሲያደርግ ዛሬ የውሙ ነህር ነው፣ የማረድ ቀን ነው፣ በቃ አለቀላችሁ ሽብር በመፍጠር ሰዎች ላይ ነበር እንግዲህ ወራሪዎች የሚታወቁት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ፈትሕ አድርገው ሲመጡ እያለቀሱ ነበር የገቡት። Even የታሰሩትን ሙሽሪኮችን ምንድን ነበር ያሏቸው? اذهبوا فأنتم الطلقاء ነው ያሏቸው። እናንተ በዛሬ እንትን ናችሁ፣ ይሄ ሑር ናችሁ፣ ሂዱ አሏቸው። እንግዲህ ምን ያክል የእዝነት ነብይ እንደሆኑ ማለት ነው። እሳቸውም እኮ ተናግረዋል። إني بعثت لأتمم صالح الأخلاق أو مكارم الأخلاق أو كما قال رسول الله صلى الله عليه وسلم። እና አላህም ስብሓነሁ ወተዓላ ሲያወድሳቸው ምንድን ነው ያለው? وإنك لعلى خلق عظيم፣ በታላቅ የሆነ ከፍ ወደ ባለ ስነ ምግባር ላይ ትገኛለህ ነው ያላቸው አላህ ስብሓነሁ ወተዓላ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ አንድን ነገር ታላቅ አለ ማለት ምን ያክል ትልቅ እንደሆነ የምናይበት ሁኔታ ነው የሚፈጠረው። ስለዚህ ይህንን ሐቅ መቀበል ያቃታቸው ግለሰቦች ወይም ማህበረሰቦች በየደረጃው ያሉ እርከን ያሉ ሰዎች እንግዲህ ነቢዩ ላይ ሰለላሁ ዐለይሂ ወሰለም ላይ የማጥላላት ዘመቻን፣ የመሳደብ ዘመቻን፣ ስማቸውን የማጉደፍ፣ ያልተናገሩትም ተናገሩ፣ ታሪካቸው ያልሆነውን እንደ ታሪካቸው አድርገው በመዘገብ የተለያዩ ዘገባዎችን ሲያሰራጩ ኑረዋል። ይህም እንግዲህ ለዚህ መፍትሄ ይሆናል ብዬ የማስበው መጀመሪያ ደረጃ እኛ በዚህ ጉዳይ ላይ ተገቢው ምላሽ የመስጠት ሂደት ነው። የተሳሳተ የተዛባ ታሪክ ካለ አስተካክሎ ለሁሉም ማስተላለፍ። ሀቂቃ ግን እኔ እንደ በጣም እንደ እንትንም አላየውም። እነሱ እንደውም እያስተዋወቁ ነው ያሉት። ዓለም ላይ ብዙ እስልምናን የማያውቁ ቁርአንን የማያነቡ ግለሰቦች አሉ። እንደዚህ እስልምናን በተመለከተ እንደዚህ አይነት ንግግሮች በመጡ ቁጥር እስልምናን ወደ ማጥናት ለሚሄዱ ሰዎች ደግሞ ትልቅ እድል ነው ብዬ አስባለሁ። አንተ ምን ትላለህ እንደው በዚህ ጉዳይ እንደ መፍትሄ የሚባለውን ነገር ማለት ነው?
ናም፣ እኔ እንደ መፍትሄ የምለው ነቢያችን ሰለላሁ ዐለይሂ ወሰለም በሀያትም እንዳሉ ሰሓቦች ይከተሉት የነበረው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ነው። እና ከሁሉ ነገራቸው፣ ከአመጋገባቸው፣ ከአነጋገራቸው፣ አኽላቃቸውን ሁሉ ሲከተሉ፣ ሐታ ዑመር እንኳን አይተው ከሆነ ቤተ መቅደስን ሲከፍት ብቻውን ነበር ሂዶ የሄደው እና ባሪያው ከላይ ሆኖ ዑመር ከስር ሆኖ ነበረ። በጣም የስነ ምግባር ልህቀት ነቢያችን ተጽዕኖ በነቢያችን የተማሩ ደረሶች ስለነበሩ ያንን ስነ ምግባር አሁን ሙስሊሙ ኡማም አሁን ባለን ያለበት ዘመን ያንን ስነ ምግባር ቢያንጸባርቅ በነቢያችን ሰለም ላይ እላፊ ንግግር አይናገሩም። ምንድነው ግን አንዳንድ ቦታ ላይ ሙስሊም ስም ራሳቸውን ሙስሊም ብለው ይሰይሙና ጥፋት ያጠፋሉ። ያ እኛን ለማሰደብ ቅርብ ይሆናል። ሙስሊም እህቶቻችን፣ ሙስሊም ወንድሞቻችን ጸጉሯን አንጨባሮ ሴቷ አለባበሷን እንደዛ አድርጋ ስትሄድ መጀመሪያ የሚቀንሰው የእስልምና አመለካከት ነው የሚቀንሰው። ከዛ በኋላ ምንነቷ ነው። ባህሪዋን ስንመለከት ደግሞ ወደ ባህሪ ስንመጣ ደግሞ አብዛኛው ሲሳደብ፣ እርስ በራሳችን ሙስሊም ሲሳደብ ያ ባህሪ እየመጣ ሲመጣ አንድነታችን እየተሸረሸረ እየተሸረሸረ ይመጣና ሌሎች ውሾች ወይም ሌሎች ጥላቶች መግቢያ ይሆናቸዋል ማለት ነው። ግን እኛ መካከላችን ላይ ውዴታ የነቢያችን ሰለም ባህሪን እኛ ላይ ብናንጸባርቀው ያንን ስነ ምግባር ራህመታቸውን፣ ለሰው ያላቸው አመለካከት፣ ሰውን በሰውነቱ የመውደድ፣ አዕራቢ ሆኖ ገጠሬ ሆኖ መስጊድ ላይ ሽንቱን ሲሸና ነቢያችን እንዴት አድርገው ትሪት እንዳደረጉት ያንን ስትመለከት ያንን ባህሪ እኛ ብንተገብረው ይህ እንደዚህ አይነት የሆነ በነቢያችን ላይ ክብር መረማመድ አይመጣም ነበረ። እና ይሄ ለዓለማት እዝነት የተላከ ነብይ ልናከብረው፣ ልንወደው፣ የእሱን ስነ ምግባር ልንከተለው የሙስሊሙ ኡማ ፈለግ ነው።
ልክ ብለሃል ማሜ። አሁን አንተ እንዳልከው የእኛ የእሳቸውን መውደድ ወይም ለእሳቸው ያለን ክብር እሳቸውን በመከተል ላይ የሚንጸባረቅ ነገር ነው። قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ እንደሆናችሁ በላቸው ሙሐመድ ሆይ እኔን ተከተሉኝ። አይደለም ተው የአላህን ውዴታ እንኳን ለማጽደቅ ነቢያችንን መከተል ግዴታ ነው። እና ነቢያችንን ሰለላሁ ዐለይሂ ወሰለም ለመውደድ ደግሞ ብዙ ምክንያቶች አሉ። ሙስሊም መሆንህ ብቻ እንድትወዳቸው ያደርጋል። ነገር ግን እንደው ሌላውን እንተወውና ቢያንስ እኛን እንኳን ወንድሞቼ ብለው መጥራታቸውን እንኳን ስናስብ እንዴት ልባችን እንትን አይልም አይናድም? ማለት በጣም አንድ ሐዲስ አለ እኔ ሁልጊዜ የሚገርመኝ፣ አነስ ብን ማሊክ ናቸው ያስተላለፉት። እና ምን አለ እንደው ወንድሞቼን ተገናኝቻቸው በሆነ ባገኛቸው ኑሮ ወድ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ሶሐቦች ከበዋቸዋል። ሶሐቦች ገረማቸው። አለይሰ ናህኑ ኢኽዋነክ አሏቸው። እኛ ጓደኞችህ እኛ ወንድሞችህ አይደለንምን ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው። በል አንቱም አስሓቢ አሏቸው፣ እናንተማ ባልደረቦቼ ናችሁ። ነገር ግን እነዚያ إخواني الذين يؤمنوا بي ولم يروني፣ እነዚያ በእኔ ያመኑ ናቸው፣ ነገር ግን እኔን አላዩኝም አሉ። ሳናያቸው ያመንባቸውን ህዝቦች ወንድሞቼ ናፈቁኝ፣ ወደድኳቸው፣ ባገኛቸው ፈለግኩኝ እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። እስኪ የትኛው እንደው ነብይ ባይሆን አንድ ግለሰብ ስለ ወደፊቱ ማህበረሰብ የሚናፍቅ ነው እንዴ? ያለበትን ነገር ተጠቅሞ ነው ማለፍ የሚፈልገው። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግባቸው መጨረሻው አኼራ ነው አይደል? ሁላችንም እንደምንገናኝ አልመርኡ መአ መን አሐበ ነው። ስለዚህ ሁላችንም የምንወደው አካል ጋር ነው የምንገናኘው። ረሱል ሰለላሁ ዐለይሂ ወሰለም የምንወድ ከሆነ ያንን ተግባራችን ደግሞ በተግባራችን የምንገልጸው ከሆነ ያው እሳቸው ጋር በኋላ መቀስቀሳችን አይቀርም። ነገር ግን እሳቸው ጋር አንድ መሆናችን የእሳቸውን ክብር ለማስጠበቅ ግን እኛ ላይ ምን ይታያል? የእሳቸውን ሱና ረግጠን፣ ያውም የእሳቸውን ሱና የሚተገብር ሰው ልክ እንደ ገሪብ፣ አዎ እንደ እንግዳ የሚታይበት ዘመን ላይ ነው ያለነው። ስለዚህ ይሄ ነገር እስካልተስተካከለ ድረስ እኛ ላይ ያ ነገር ይንጸባረቃል። የእሳቸው ፍቅር የእሳቸው ውዴታ በእኛ ላይ አድሮ ሌሎች ላይ ደግሞ ይተላለፋል ማለት በጣም የሚከብድ ነገር ነውና እዚህ ላይ ትልቅ እንትን ትኩረት ብንሰጠው የተሻለ ነው ብዬ አስባለሁ።
እና አላህ ስብሓነሁ ወተዓላ እንደሚለው መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ነው የሚለው። ወልዮቼን የተዳፈረ ወይም ወልዮቼን የነካ እኔ ነኝ እሱ ጋር ጦር የምገጥመው እኔ ነኝ አላህ ስብሓነሁ ወተዓላ፣ ማንም አይደለም። ከዚህ ደግሞ የበለጠው የነቢያችን ሰለም ክብር ሲሆን የአላህ ወዳጅ የሆኑት ክብር ሲሆን ደግሞ ከዚህ በላይ ነው። በእሳቸው ክብር ላይ የሚነካ ሰው የእሳቸውን ክብር ሲነካ ደግሞ አላህ በጣም ነው ወልይ እንትን የሚለው ማለት ነው፣ የሚጋደለው ማለት ነው። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ውዴታ የምናገኘው ደግሞ የእሳቸውን ሱና ቅድም እንዳለ ወንድሜ ስንተገብረው የነቢያችንን ውዴታ ይገባልናል። የእሳቸውን ሀያታችን ላይ ስናመጣው፣ የእሳቸውን ታሪክ ስናጠና የእሳቸውን ውዴታ እናገኛለን። ቢዳዓቶችን፣ መውሊዶችን፣ ነሽዳዎችን በማዳመጥ የነቢያችንን ሑብ ልባችን ላይ ሊገባ አይችልም። የእሳቸውን ፈለግ በመከተል ብቻ የእሳቸውን ታሪክ በማንበብ ብቻ ነው ልባችን ውስጥ የነቢያችንን ፍቅር ልናገኝ የምንችለው። አላህ ስብሓነሁ ወተዓላ ከነቢያችን ሰለላሁ ዐለይሂ ወሰለም ላይ እስከ የውመል ቂያማ ክብራቸውን ይጠብቅላቸው። እኛም ሶላት እያወረድን የእሳቸውን ክብር እንጨምራለን። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ።